እንደምን ውላችኋል ውድ የአሻም ስፖርት የዩቲዩብ ቻናል የቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በዛሬው ዕለት የሰማናቸውን አዳዲስ የዝውውር መረጃዎችን ከሌሎች የእግር ኳሳዊ መረጃዎች ጋር በማድረግ አንድ ላይ ወደ እናንተ ማድረስ ይሆናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ እየጋበዝኩኝ፣ በቆይታችሁ ታዲያ like ና subscribe ማድረግ እንዳይዘነጋ ለማለት ፈልጋለሁ። Like ስለምታደርጉ፣ እስከ መጨረሻው ድረስ አብራችሁኝ ለቀጣዮቹ ጥቂት ደቂቃዎች ስለምትቆዩ ከልብ አመሰግናለሁ። ወደ መረጃዎች ልግባ። አድማጮቼ፣ ወደ መረጃዎቼ ስገባ በቅድሚያ የማገኘው የሚሆነው በዛሬው ዕለት በእንግሊዝ ፕሪምየር ሊግ ተጠባቂ ጨዋታ ከምሳ ሰዓት ጀምሮ እየተደረገ ነበረ። ይህም እንግዲህ በኤቲሃድ ማንቸስተር ሲቲን ከቸልሲ ጋር ያገናኘ ተጠባቂው ጨዋታ ነበረ። ይህ ጨዋታ በኬቨን ደብረን ብቸኛ ግብ አማካኝነት ማንቸስተር ሲቲ 1-0 በሆነ ውጤት አሸንፎ መውጣት ችሏል። ይህንንም ተከትሎ ማንቸስተር ሲቲ መሪነቱን ማጠናከር ችሏል ማለት ነው። በ56 ነጥቦች የእንግሊዝ ፕሪምየር ሊግን መምራታቸውን ቀጥለዋል። ቸልሲ ደግሞ በ43 ነጥቦች ሁለተኛ ደረጃ ላይ ይገኛል። እንግዲህ በተለይም ደግሞ ማንቸስተር ሲቲ ከቅርብ ጊዜያት ወዲህ እንደምንመለከተው፣ ከቅርብ ዓመታት ወዲህ በፕሪሚየር ሊጉ ላይ አንዴ የማንቸስተር ሲቲ መሪነት ወደ ሊጉ እንግዲህ መጀመሪያ ላይ በዚህ የውድድር ዓመት እንደምታውቁት በተፎካካሪነት ነበረ። ቸልሲ ለረጅም ጊዜ ሊጉን ሲመራ ቆይቶ ተመልክተነዋል። ነገር ግን ማንቸስተር ሲቲ አንዴ ከያዘ በኋላ ለመልቀቅ በጣም በርካታ ጊዜዎች ተመልክተናል። በሊጉ ላይ አንዴ መሪዋን ከተቆናጠጠ በኋላ የማይለቅ ቡድን ነው እና በጣም ከዚህ በኋላ ያሉትን ነገሮች ለማጥበብ በጣም ከባድ ነው። ቸልሲ 43 ነጥብ ላይ ይገኛል። በመካከላቸው የ10 ነጥብ ልዩ የ13 ነጥብ ልዩነት አለ አሁን ላይ በመካከላቸው ማለት ነው። እና 13 ነጥብ ደግሞ በፕሪሚየር ሊግ ደረጃ በጣም ከባድ ነው። እርግጥ አሰልጣኙ ፔፕ ጋርዲዮላ አሁን ላይ ስለ ሊጉ ዋንጫ ማንሳት ተገቢ አይደለም ቢልም፣ ነገር ግን የእነሱ እርግጥ አሰልጣኝ ስለሆኑ ይህንን ላይናገሩ ይችላሉ። ዋንጫውን አሸንፋለሁ ላይሉ ይችላሉ። ነገር ግን ገለልተኛ ሆነ የምንመለከተው ግን ይህንን ነገር ለመገመትና ካለፉት ዓመታት አንጻር ይህንን ነገር ለመገመት አያዳግተንም። ቀሪ ሁለት ጨዋታ የሚቀረው ሊቨርፑል በ42 ነጥብ ሶስተኛ ደረጃ ላይ ይገኛል እና ቀሪ ሁለት ጨዋታዎቹን እንኳን ቢያሸንፍ በሊጉ ላይ 48 ነጥብ ላይ ነው የሚደርሰው እና 6 ነጥብ ይሆናል፣ ይቅርታ፣ 8 ነጥብ ይሆናል ከማንቸስተር ሲቲ ጋር ያለው ልዩነት። እና ትንሽ ማንቸስተር ሲቲ ራቅ ብሎ እየሄደ ይገኛል። ከዚህ በኋላ እንግዲህ የሚፈጠሩ ነገሮች አይታወቅም በእርግጥ በፕሪሚየር ሊጉ ላይ፣ ነገር ግን የሚሆኑትን ነገሮች አብረን የምንመለከት ይሆናል። በዚሁ ከሊጉ ሳንወጣ በነገው ዕለት በቶተናምና በአርሰናል መካከል ሊደረግ ታስቦ የነበረው ወይም ታቅዶ የነበረው የእንግሊዝ ፕሪሚየር ሊግ ጨዋታ ላልተወሰነ ጊዜ መተላለፉ ነው የተገለጸው። በተለይም ደግሞ በአርሰናል ቡድን ውስጥ አሁን ላይ በኮቪድ የተጠቁት አባላት መገኘታቸውን ተከትሎ አርሰናል ጥያቄ አቅርቦ ነበረ ለሊጉ ኮሚቴው፣ ለሊግ አስተዳዳሪው። ከዛ በኋላ እንግዲህ ጥያቄው ተፈቅዶ ጨዋታው ተሸጋግሯል ማለት ነው። ለሌላ ጊዜ ጨዋታው ተሸጋግሯል። ወደ ዝውውር መረጃዎች እንምጣ አድማጮች። እንግዲህ ወደ ዝውውር መረጃዎች ስንመጣ በክረምት የዝውውር መስኮት ላይ የማንቸስተር ሲቲ የፊት መስመራቸውን ለማጠናከር አጥቂ የማስፈረም እቅድ እንዳላቸው ብዙዎቻችን የምናውቀው ጉዳይ ነው። በተለያዩ መረጃዎችም ላይ ስገልጽላችሁ የነበረው ነው። ለዚህም ደግሞ እንደ ቁልፍ በዋነኝነት በእቅድነት የያዙት የነበረው የቦሩሲያ ዶርትሙንዱ ኤርሊንግ ብራውት ሃላንድ ነበረ። ቁጥር አንድ ምርጫቸው መሆኑ የሚታወቅ ጉዳይ ነው። ነገር ግን ይሄ ተጫዋች፣ የቦሩሲያው የፊት መስመር ተጫዋች ኤርሊንግ ዝውውር ግን የማይሳካ ከሆነና ተጫዋቹ እንዳለው ወደ ስፔን እና ወደ ሌሎች ክለቦች የሚያቀና ከሆነ በአማራጭነት ግን ቪኒሲየስ ጁኒየርን ጋርዲዮላ የማስፈረም ፍላጎት እንዳለው በዛሬው ዕለት የወጡ መረጃዎች እያሳዩን ይገኛሉና ቪኒሲየስ ጁኒየር maybe በቀጣዩ የክረምት የዝውውር መስኮት በማንቸስተር ሲቲ መለያ ልንመለከተው እንችላለን። ከሪያል ማድሪድ ይለቃል አይለቅም? እስኪ የእናንተን አስተያየት ስጡኝ በቪኒሲየስ ጉዳይ ላይ። ቪኒሲየስ ከሪያል ማድሪድ ቢወጣና ወደ እንግሊዝ ቢመጣ በሪያል ማድሪድ የተመለከትነውን ቪኒሲየስ እንመለከተዋለን ወይ? ያንን በጥያቄነት ማቅረብ እፈልጋለሁ። ነገር ግን ፔፕ ጋርዲዮላ ይህንን ተጫዋች ወደ ክለባቸው ማምጣት እንደሚፈልጉ የወጡ መረጃዎች አሳይተውናል። ከዛ ባለፈ ከኤርሊንግ ብራውት ሃላንድ መረጃ ሳንወጣ ኤርሊንግ ብራውት ሃላንድ በሰጠው አስተያየት መሰረት ቦሩሲያ ዶርትሙንዶች ቀጣይ ውሳኔን ወይም ደግሞ በቦሩሲያ ዶርትሙንድ ይቆያል አይቆይም፣ መልቀቅ ይፈልጋል አይፈልግም የሚለው ጉዳይ ላይ ቶሎ እንድወስን እየጎተጎቱኝ ይገኛሉና በቀጣዮቹ ጊዜያት ላይ፣ በቅርብ ቀናት ውስጥ፣ በቅርብ ጊዜያት ውስጥ ቀጣይ ማረፊያዬን ወይም ደግሞ ከቀጣዩ ማረፊያዬ በቀጣይ ከምጫወተው ክለብ ጋር ንግግርን እጀምራለሁ። ይህም ደግሞ በይፋ እንደሚሆን ነው እየተገለጸ የሚገኘው። ይፋ በቀጣዮቹ ጥቂት ቀናትና በቀጣዮቹ ወራት ላይ ኤርሊንግ ብራውት ሃላንድ ማረፊያው የት ሊሆን ይችላል? በዶርትሙንድ ይቆያል ወይስ ደግሞ ሊለቅ ይችላል የሚለውን በእርግጠኝነት እንደምናውቅ ራሱ ተጫዋቹ ተናግሯል። የፈረንሳዩ የፊት መስመር ተጫዋች የሆነው ኪሊያን ኤምባፔ ከፈረንሳዩ ሀብታም ክለብ ጋር ያለው ኮንትራት በውድድር ዓመቱ መጨረሻ ይጠናቀቃል። የ23 ዓመቱ የፊት መስመር ተጫዋች ስሙ በሰፊው ከሪያል ማድሪድ ጋር ቢያያዝም ከፒኤስጂ ጋር ግን ውሉን ለማራዘም ድርድር መጀመሩ በዛሬው ዕለት የወጡ መረጃዎች እያሳዩን ይገኛሉ። ይሄ በጣም እጅግ አስገራሚ ነው። ተጠናቀቀ ተብሎ ሲጠበቅ የነበረው የሪያል ማድሪድ ዝውውር በድጋሚ አሁንም ደግሞ እክል እንዳጋጠመውና ይሄ ተጫዋች ንግግር መጀመሩ ከሪያል ማድሪድ ጋር ተገልጿል። ወደ አርሰናል ቤት እናምራና ደግሞ በዛሬው ዕለት ከላ ሪፐብሊካ source ወይም ምንጭ ያገኘነው መረጃ እንደሚያሳየን ከሆነ ፊዮረንቲናዎች የአርሰናልን ለቭላሆቪች ያቀረቡትን 58 ሚሊዮን ፓውንድ መደራደሪያ ዋጋን ሊቀበሉ መቃረባቸው የወጡት መረጃዎች እያሳዩን ይገኛሉ። አድማጮች፣ ይህን ተቀበሉ ማለት ቭላሆቪች official የአርሰናል ተጫዋች ሆነ ማለት ነው። ምክንያቱም ተጫዋቹ በግል ሊስማማ እንደሚችል፣ ብዙ ጊዜ በዝውውሮች ላይ ትልቁ ችግር የሚሆኑት የመደራደሪያ ዋጋ ጉዳዮች እንጂ ተጫዋቹ ፍላጎት ካለው፣ የመልቀቅ ፍላጎት ካለው፣ ያንን ደግሞ የታወቀ ነው። ራሱ agent ኡም ተናግሯል። ጥሩ ማረፊያ የሚያገኝ ከሆነ ተጫዋቹ ሊለቅ እንደሚችል እና በቀጣይነት ይሄ የሁለቱ ንግግር ወይም ደግሞ የፊዮረንቲናና የአርሰናል ድርድር በደንብ እርግጠኛ የሚሆን ከሆነ ወይም ደግሞ የፊዮረንቲናና የአርሰናል ንግግር ከስምምነት የሚደርሱ ከሆነ ፊዮረንቲናና አርሰናል የዝውውሩ ጉዳይ ተቋጨ ለማለት እንድንችል ነው የሚያስቀርበን። መጨረሻ ሰዓት ላይ ሌላ ክለብ መጥቶ ትልቅ ገንዘብን የማያቀርብ ከሆነ እስካላቀረበ ድረስ ማለት ነው። ነገር ግን አሁን ላይ ፊዮረንቲናዎች ለዚህ ተጫዋች አርሰናሎች ያቀረቡት የ58 ሚሊዮን ፓውንድን ሊቀበሉ፣ መደራደሪያ ዋጋ ሊቀበሉ መሆናቸው የወጡት መረጃዎች አሳይተውናል። ባርሰሎናዎች በክረምት የዝውውር መስኮት ከኮንትራት ውጪ የሚሆኑ ተጫዋቾች አሉና እነዚህን ተጫዋቾች ወደ ክለባቸው ለማምጣት ፍላጎት እንዳላቸው የወጡ መረጃዎች እያሳዩ ይገኛሉ። ከእነዚህ መካከል አንድሪያስ ክሪስቲያንሰን፣ ሴዛር አዝፒሊኩዌታ፣ አንቶኒ ሩዲገር እና ኒኮላስ ሱለ ናቸው እና እነዚህን ተጫዋቾች ወደ ክለባቸው አምጥተው ማስፈረም እንደሚፈልጉ ስፖርት የተሰኘው የባርሴሎና ዘመም ጋዜጣ በዛሬው ዕለት በመረጃው ላይ አስነብቦናል ማለት ነው። እንግዲህ ያሉት መረጃዎች እነዚህን ይመስላሉ አድማጮቼ። በተለይም በዋነኝነት በዛሬው ዕለት በዝውውር መረጃ ላይ በቋሚ በከፍተኛ ሁኔታ ሲነገሩና ሲዘገቡ ከዋሉ መረጃዎች መካከል እነዚህ ይጠቀሳሉ። ከዛ ባለፈ ክርስቲያኖ ሮናልዶን የተመለከተ ከዝውውር ወጣ ያለ መረጃ ሳቀርብላችሁ ፖርቱጋላዊ ኮከብ ክርስቲያኖ ሮናልዶ ሰኞ ከአስቶን ቪላ ጋር ከነበረው ጨዋታ አስቀድሞ በጭኑ ላይ ከደረሰበት ጉዳት አገግሞ በሳምንቱ አጋማሽ ወደ ልምምድ ተመልሶ የነበረ ቢሆንም ክርስቲያኖ ግን በጭኑ ላይ ከዚህ ቀደም የደረሰበት ጉዳት አገርሽቶበት ከአስቶን ቪላ ጋር ከሚያደርገው ጨዋታ አስቀድሞ ቀያዮቹ ያደረጉት ልምምድን ሳይጨርስ መውጣቱን የወጡት መረጃዎች እያሳዩን የሚገኘው ማለት ነው። እንግዲህ ተጫዋቹ ከዚህ በፊት ከአስቶን ቪላ ጋር በነገራችን ላይ በዚህ ሳምንት ሁለተኛ ግንኙነታቸው ነው። በኤፍኤ ካፑ ተገናኝተው ነበር። በኤፍኤ ካፕ ጨዋታ ላይ ተገናኝተው ነበር። አሁን ደግሞ በሊጉ ላይ የሚጫወቱ ይሆናል። የኤፍኤ ካፑን 1-0 ማሸነፉ የማይረሳ ነው። እንግዲህ በዚህ ሳምንት ደግሞ በዛሬው ዕለት ጨዋታውን የሚያደርግ ይሆናል ማንቸስተር ዩናይትድ። ነገር ግን ያለ ክርስቲያኖ ሮናልዶ ሊገባ እንደሚችል ነው የወጡት መረጃዎች እያሳዩን የሚገኘው። እንደ ምክንያትነት የተጠቀሰው ደግሞ በጭኑ ላይ ያጋጠመው፣ ክርስቲያኖ ሮናልዶ በጭኑ ላይ ያጋጠመው በነገራችን ላይ አገርሽቶበት ነው በዚህ ጨዋታ ላይ ላይሳተፍ እንደሚችል እየተገለጸ የሚገኘው። እንግዲህ በዛሬው ዕለት ከ2 ሰዓት ከ30 ጀምሮ የማንቸስተር ዩናይትድ ጨዋታ የሚደረግ ይሆናል። ያንን እንድትከታተሉ እየጋበዝኩኝ እኔ ከወዲሁ እሰናበታለሁ። ለመረጃዎቹ አቤል ነበርኩኝ። ቲክቫህ ስፖርት ከልብ አመሰግናለሁ። ስለነበረን ቆይታ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ እሰናበታችኋለሁ። ለሀገራችን ሰላም በያላችሁበት ጸልዩ። ሰላም።